እንግዲህ አሁን ከደቂቃዎች በፊት አንድ የተሰማ እና የእግር ኳሱን ቤተሰብ እጅግ በጣም ያሳዘነ መረጃ አለ። ይህ መረጃ እንግዲህ የሊቨርፑል የፊት መስመር ተጫዋች የሆነው የዲያጎ ጆታ ህልፈተ ህይወቱ መሰማቱ ነው። እንግዲህ ዲዮጎ ጆታ ከ5 ቀን በፊት የሰርግ ስነ ስርዓቱን በስፔን አከናውኖ ነበረ። እንግዲህ ዛሬ በተሰማ መረጃ ደግሞ ንጋት 12 ሰዓት አካባቢ በመኪና አደጋ ህይወቱ ማለፉ ነው። እንግዲህ የመርሳይዱ ክለብ ሊቨርፑል የፊት መስመር ተጫዋች የሆነው ፖርቹጋላዊ ዲዮጎ ጆታ ንጋት አካባቢ ባጋጠመው የመኪና አደጋ ህይወቱ ማለፉን ሰምተናል። በስፔን ዛሞራ በተባለ አካባቢ በተከሰተው የመኪና አደጋ ህይወቱ እንዳለፈ የተገለጸው ዲዮጎ ጆታ እንግዲህ አብሮት የነበረው ታናሽ ወንድሙም ህይወቱ ማለፉ ተገልጿል። የ26 ዓመቱ የጆታ ታናሽ ወንድም አንድሬ ሲልቫም ልክ እንደ ወንድሙ ፕሮፌሽናል እግር ኳስ ተጫዋች የነበረ ሲሆን በፖርቹጋል ሁለተኛ ሊግ ለሚሳተፈው ፔናፊል በመጫወት ላይ ይገኝ ነበረ። የ26ና የ29 ዓመት ዕድሜ ያላቸው ሁለቱ ወንድማማቾች እንግዲህ በጉዞ ላይ እንዳሉ የመኪና አደጋ አጋጥሟቸዋል። መኪናውም በእሳት የተያያዘ መሆኑ ሲገለጽ አደጋውም ከበድ ያለ እንደነበረ ተገልጿል። እኛም ምስሎችን ተመልክተናል። እንግዲህ የሊቨርፑል ኮከብ ከ5 ቀን በፊት የሰርግ ስነ ስርዓቱን በስፔን ማከናወኑ ይታወሳል። እንግዲህ በትላንትናው ዕለት ነው የሰርጉ ቪዲዮም ተለቆ የነበረ። ነገር ግን ዛሬ ህይወቱ ማለፉ ነው ንጋት ላይ የተሰማው። እንግዲህ የመኪና አደጋ ከጠዋቱ 12 ሰዓት ከ30 ላይ መድረሱን ነው የከተማው ፖሊስ ያረጋገጠው። የሁለቱም ህይወት ማለፉንም አብሮ ያረጋገጠው ማለት ነው። ጆታና ሲልቫ እንግዲህ በማድሪድ ግዛት በሰሜናዊ ፖርቹጋል ወደምትገኝ ጋላሲያ ከተማ እያቀኑ እንደነበረ ተገልጿል። በዲያጎ ጆታ ስም የምትገኘው መኪናዋ መንገድ በመሳት እንግዲህ አደጋውን ስታደርስ የእሳት አደጋም እንዲፈጠር ምክንያት መሆኑን ፖሊስ አሳውቋል። ጆታ በዘንድሮ የውድድር ዘመን እንግዲህ በፕሪሚየር ሊግ እና በኔሽንስ ሊግ ዋንጫ ማሸነፍ ችሎ ነበረ። የእንግሊዝ ፕሪሚየር ሊግ ሻምፒዮን ነበረ። የኔሽንስ ሊግም እንዲሁ አሸናፊ ነበረ ከፖርቹጋል ጋር ማለት ነው። ከክለቡ ሊቨርፑልና ከሀገሩ ፖርቹጋል ጋር ዋንጫዎችን ማንሳት ችሎ ነበረ። ነገር ግን ዛሬ ህይወቱ አልፏል። ከ5 ቀን የሰርግ ፕሮግራሙ በኋላ እንዲሁ ማለት ነው። እጅግ በጣም አሳዛኝ ነው። የእግር ኳሱን ቤተሰብ በሙሉ እጅግ በጣም ያሳዘነና ልብ የሰበረ ጉዳይ ነበረ። ያው እንደሚታወቀው በዲያጎ ጆታ እጅግ በጣም ተወዳጅ የነበረ ተጫዋች ነው። ሊቨርፑልም ከዚሁ ጋር በተያያዘ መግለጫ ወጥቷል። በዲያጎ ጆታ አሳዛኝ ህልፈት አዝነናል ብሏል። የመርሳይዱ ክለብ ሊቨርፑል እንግዲህ የተጫዋቻቸውን ህልፈተ ህይወት ባወጡት አጭር መግለጫ ይፋ አድርገዋል። የ28 ዓመቱ ዲያጎ ጆታና ወንድሙ ህይወቱ በመኪና አደጋ ማለፉን ክለቡ ሲያሳውቅ ሊቨርፑል ለተጫዋቹና ለቤተሰቦቹ ደህንነት ሲል ተጨማሪ መረጃ ለጊዜው እንደማይሰጥ አሳውቋል። ነገር ግን ሀዘኑን ገልጿል። የእንግሊዝ ፕሪሚየር ሊግም በዚሁ በጆታ ህልፈተ ህይወት የተሰማውን ሀዘን ገልጿል። እንዲሁም ክለቦችም በርካታ ክለቦችና እውቅ ተጫዋቾችም ሀዘናቸውን እየገለጹ ነው የሚገኙት። ከእነዚህ መካከል አርሰናል፣ ኤቨርተን፣ ቸልሲ፣ አትሌቲኮ ማድሪድ፣ ፉልሃም፣ ስፖርቲንግ ሊዝበን እንዲሁም ደግሞ ቶተንሃም ሆትስፐርን ጨምሮ በርካቶች ሀዘናቸውን እየገለጹ ነው የሚገኙት። እንግዲህ በርካታ ከሀገራችን ደጋፊዎች ጨምሮ የሊቨርፑል ደጋፊዎችን ብቻ ሳይሆን መላውን የእግር ኳስ ዓለም እጅግ በጣም ያሳዘነ ዜና ነው የተሰማው። አሁን ወደ ሌላ መረጃዎች እናመራለን። ሌሎች መረጃዎች ስንመለከት ኢቫን ራክቲች ራሱን ከእግር ኳስ ማግለሉን ይፋ አድርጓል። እንግዲህ በበርካታ ክለቦች መጫወቱ ይታወሳል። ራክቲች በተለይ በባርሴሎና ረዥም ጊዜ ማሳለፍ ችሏል። አሁን ግን ጫማ ስለመስቀሉ ነው Forever Underrated ይዞት የወጣው መረጃ የጠቆመው። በዝውውሩ ዙሪያ በርካታ መረጃዎች እየወጡ ነው የሚገኙት። ያው የዝውውሩ ሁኔታ አሁንም እንደተጧጧፈ ነው። ይህንን ስንመለከት በኒኮላስ ጃክሰን ሁኔታ ዙሪያ ብዙ ወሬዎች እንዳሉ ግልጽ ነው። ግን ከዚሁ ጋር በተያያዘ ዴቪድ ኦርንስታይን አንድ መረጃ ለቋል። ይህ መረጃም እኔ እስከማውቀው ድረስ ቸልሲ የመሸጡን ነገር ብዙም እየፈለጉ አይደለም ብሏል። እኔ እንደማስበው ኒኮላስ ጃክሰን እስካሁን ላደረጋቸው ነገሮች ትልቅ ክብር አላቸው፣ እንዲሁም በእሱ አቅም ላይ ያምናሉ የሚል መረጃ ነው ዴቪድ ኦርንስታይን ይዞት የወጣው። ነገር ግን ተጫዋቹን ሊሸጡት ይችላሉ እየተባለ ይገኛል። በርካታ ተጫዋቾችን ያው በውስጡ እንደያዘ ይታወቃል። ቸልሲ የፊት መስመሩም እንደዚሁም እጅግ በጣም በርካታ ተጫዋቾችን በውስጡ ይዞ ይገኛል። ይህንንም ምናልባት ከሰሞኑን ጥሩ አቋም እያሳየ በማይገኘው ኒኮላስ ጃክሰን ላይ የመሸጥ ውሳኔ ሊወስኑ ይችሉ ይሆን የሚሉ ወሬዎች እየተናፈሱ ነበረ። ዴቪድ ኦርንስታይን ግን ይህንን ሀሳብ አልጋራም ብሏል። ሌላው እስካሁን ባለው ከሆነ ራስሙስ ሆጅሉንድ በዚህ ክረምት በማንቸስተር ዩናይትድ ከመቆየት ይልቅ የመልቀቅ ዕድሉ የሰፋ እንደሆነ በርካታ መረጃዎች እየወጡ ነው የሚገኙት።
እሱ በክለቡ መቆየት እንደሚፈልግ ከዚህ በፊት ማሳወቁ ግልጽ ነው። ነገር ግን ደግሞ ክለቡ ብዙ ነገሮችን ለውጥ ለማድረግ ጥረት እያደረገ ነው የሚገኘው። በዚህም ምናልባት ተጫዋቹ ሊሸጥ ይችላል ተብሎ ይጠበቃል። ሌሎችም በርካታ ክለቦች ተጫዋቹን እየፈለጉ ይገኛሉ። ሌላኛው የአርሰናል ጉዳይ ነው። አርሰናል ዛሬ የዙቢሜንዲን ውል ይፋ ያደርጋል ተብሎ ይጠበቃል። አርሰናል ጋር ድርድሩ እንዲቀጥል የተጠየቀው የክርስቲያን ሞስኬራ ከቫሌንሺያ የቀረበለትን የኮንትራት የማራዘሚያ ጥያቄ በአንድ ሰዓት ውስጥ ነው ውድቅ ያደረገው ተብሏል። አንድሪያስ ጋርሺያ ነው መረጃውን ይዞት የወጣው። እንግዲህ ክለቡ ቫሌንሺያ ለሞስኬራ የውል ማራዘሚያ አቅርቦለት ነበረ። ነገር ግን ተጫዋቹ በአንድ ሰዓት ውስጥ ነው ውድቅ ያደረገው። ምክንያቱም አርሰናል ለመቀላቀል ከፍተኛ ፍላጎትን ስላለው ነው ተብሏል። ሌላኛው አርሰናል ለሼሽኮ ከ70 ሚሊዮን ዩሮ በላይ አይከፍልም ተብሏል። አሁን አርሰናሎች ሌፕዚንግ አቋሙን ይቀይር እንደሆነ እየጠበቁ ነው። ነገር ግን ክለቡ ከ70 ሚሊዮን ዩሮ በላይ እንደማይከፍሉ ተገልጿል። አርቴታ በጣም የሚፈልገው ሼሽኮን ነው። ቡድኑን በሚገባ እንደሚያሟላ ይሰማዋል። ነገር ግን ደግሞ የክለቡ ሌፕዚንግ የተጫዋቹን ዋጋ ወደ 70 ሚሊዮን ዩሮ ማያቀርብ ከሆነ አሁን እየተጠቀሰ ባለው ዋጋ ግን ተጫዋቹን የማስፈረም ምንም አይነት ፍላጎት እንደሌለው ነው አርሰናል እየተነገረ ያለው። ከዚህም በተጨማሪ አርሰናል ከዮኬሬሽ ጋር በግል ጉዳዮች ላይ ከስምምነት ስለመድረሱ እንግዲህ ትላንትና ጀምሮ እየተዘገበ ነበረ። ነገር ግን ከስፖርቲንግ ሊዝበን ጋር አሁንም መነጋገር ይጠብቀዋል። ይህንን ተከትሎ ምናልባት አርሰናል የትኛውን ተጫዋች ያመጣል የሚለው ነገር አሁንም ጥረት እየተደረገ ነው የሚገኘው። በአጠቃላይ አሁን በድምር ወደ ሶስት ተጫዋቾችን ማስፈረም ችሏል አርሰናል። ነገር ግን በተለይ የፊት መስመሩ ላይ ለውጥ ለማምጣት እና በተደጋጋሚ የሚታየው የአጥቂ ችግርን ለመቅረፍ አርሰናል አሁንም የተወሰኑ አጥቂዎችን እየተመለከተ ይገኛል። ሮድሪጎ አንዱ ነው። በሪያል ማድሪድ ጥሩ ጊዜ እያሳለፈ አይደለም፣ ተከፍቶ ነው የሚገኘው። አኩርፏልም ተብሏል። በተለይ አሁን በዚሁ በዓለም ክለቦች ዋንጫ ላይ ተቀያሪ ወንበር ላይ ነው ተቀምጦ የሚገኘው። በ3 ጨዋታዎች ላይ 23 ደቂቃዎችን ብቻ ነው መጫወት የቻለውና በዚህም ደስተኛ አይደለም እና ክለቡን ልቀቁኝ የማለት ሀሳብ እንዳለ እየተገለጸ ሲሆን አርሰናል ጥያቄ ሊያቀርብ የሚችለው ተጫዋቹ ክለቡን ሪያል ማድሪድን ልቀቁኝ ካለ በኋላ ነው። ክለቡ ደግሞ እሱ እስኪጠይቅ ድረስ እየጠበቀ ነው ተብሏል እንጂ የሚጠይቅ ከሆነ ለመልቀቅ ፈቃደኛ ናቸው ተብሏል። በዚህም አርሰናል የሁለታቸውን ጉዳይ የክለቡንና የተጫዋቹን ጉዳይ በትኩረት እየተከታተለ ነው የሚገኘው። አርሰናል እሱን ለማስፈረም እጅግ በጣም ቆራጥነት ይታይባቸዋል። በዚህም ምናልባት የተጠየቁትን ከፍለው ለማምጣት ሊወስኑ እንደሚችሉ ነው የተነገረ ያለው መረጃ የሚጠቁመው። ከዚያ ውጭ የዮኬሬሽ ጉዳይ ነው። ዮኬሬሽ ያው በቀጣይ የአርሰናል ተጫዋች ይሆናል ተብሎ ይጠበቃል። ተጫዋቹ በርካታ ነገሮችን ሰርዟል፣ በርካታ ክለቦችን ገፍቷል፣ አርሰናልን ለመቀላቀል በሚያደርገው ጥረት ማለት ነው። በዚህ መሰረት እንግዲህ በቀጣይ ምናልባትም የአርሰናልን የፊት መስመር ይመራል ተብሎ ይጠበቃል። የግራ መስመሩን ደግሞ በሮድሪጎ የሚመሩ ከሆነ ምናልባት አርሰናል ማርቲኔሊን የመሸጥ ግዴታ ውስጥ ሊገባ እንደሚችል ይጠበቃል። ምክንያቱም በርካታ ተጫዋቾችን ወደ ክለቡ የሚያመጣ ከሆነ እንደዚህ quality ያላቸውን ተጫዋቾች ወይም professional የሆኑ ተጫዋቾችን ከ financial fair play ጋር ተያይዞም ባይሆን በተለይ መጫወት የሚፈልጉ ተጫዋቾችን ሊለቅ እንደሚችል ይጠበቃል። ያው በርካታ ተጫዋቾችም እንደሚወጡ ይታወቃል በአርሰናል በኩል። ሌላኛው የደንዜል ደምፍሪስ ጉዳይ ነው። ደንዜል ደምፍሪስ እስከ July ወር ግማሽ ድረስ 25 ሚሊዮን ዩሮ የውል ማፍረሻ ይኖረዋል ተብሏል። ይህም እንግዲህ ባርሴሎና ባለፉት ወራት ፍላጎት ቢኖራቸውም ምንም አይነት ጥያቄ አላቀረቡም ብሏል ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት። እንግዲህ ደምፍሪስ እንግዲህ አሁን በጣም ምርጡን ጊዜ እያሳለፈ ነው የሚገኘው። እንዲያም ሆኖ ግን ምናልባትም አሁን ላይ ካሉ ነገሮች አንጻር የተጫዋቹን ጥያቄ አላቀረቡም ተብሏል። ተጫዋቾችን እያሻሻሉ ነው የሚገኙት። በተለይ የካታሎኑ ክለብና ሪያል ማድሪድ አሁንም በርካታ ለውጦችን በክለቦች በኩል ለማምጣት ጥረት እያደረጉ ነው የሚገኙት። ባርሴሎናዎችም በኒኮ ዊሊያምስን ያው ማስፈረማቸው ይታወሳል። ከዚሁ ጋር ተያይዞ ምናልባት ክለቦቻቸውን እያሻሻሉ ነው የሚገኙት። ሌላኛው የጆ ፔድሮ ጉዳይ ነው። ጆ ፔድሮ እንግዲህ ቸልሲን መቀላቀሉ ይፋ ሆኗል። ሰማያዊዎቹን የተቀላቀለው ጆ ፔድሮ እንግዲህ ከቸልሲ ጋር በቀጣይ ዋንጫዎችን ማሸነፍ እንደሚፈልግም ተገልጿል። የኢትዮጵያ እግር ኳስ ኪሳራ ነው ተብሏል። የሊግ አክሲዮኑ ማህበር የቦርድ ሰብሳቢ መቶ አለቃ ፈቃደ ማሞ በወቅታዊ ጉዳዮች ላይ ለሚዲያ ባጋሩት ቆይታ እግር ኳሱ ትርፍ የለውም ሲሉ ተናግረዋል። የኢትዮጵያ ፕሪሚየር ሊግ በክፍያ ከአፍሪካ አራተኛ ነው ያሉት መቶ አለቃ ማሞ፣ የሆኖም ግን የወጣበትን ያህል ውጤት የማይገኝበት መሆኑን ገልጸዋል። የኢትዮጵያ እግር ኳስ ኪሳራ ነው፣ ትርፍ የለውም። ከዚህ ተነስተን የፋይናንስ መመሪያ አውጥተናል። ይህን መመሪያ ሁሉም የክለቦች አባላት አጭበርብረው ነበረ የተቀበሉት ሲሉም ነው መቶ አለቃ ፈቃደ ማሞ አያይዘው መረጃውን የገለጹት። እንግዲህ ያው የኢትዮጵያ እግር ኳስ ጉዳይ እጅግ በጣም አወዛጋቢ፣ አነጋጋሪ፣ ግልጽነት የጎደለው እንዲሁም ደግሞ የሕጎች ተፈጻሚነትም በአግባቡ የማይታይበት፣ እድገትም ያልታየበትና እዛው እዛው እየረገጠ የሚገኝ እንዲሁም የቁልቁል ጉዞ ማለት በሚቻል ደረጃ ያለ ነው። ከዚህ በፊት እንግዲህ የአፍሪካ ዋንጫ ባለቤት የነበረችው ኢትዮጵያ እንዲሁም የአፍሪካ ዋንጫን በማዘጋጀት ቀዳሚ የነበረችው ኢትዮጵያ አሁን ላይ የአንድ ዓለም አቀፍ የሆነ ሜዳ እንኳን የላትም ስቴዲየም። ከዚያም ባሻገር በዓለም አቀፍ ቀርቶ በአህጉር አቀፍ ውድድሮች ላይም ምንም አይነት ውጤት እያገኘች አይደለም። በዚህም እንግዲህ የተሻሻሉ ስራዎችን ለመስራት ጥረት ቢደረግም እስካሁን ድረስ ግን እንዲህም አንድም ነገር ተስፋ ሰጭ ነገር እየታየ አይደለም። ከሰሞኑም እንግዲህ እየተነሱ የነበሩ ነገሮች የምን ያህል በእግር ኳሱ ዘርፍ ወደ ኋላ የቀረን መሆናችን የሚያሳብቅ ነበረ። እኛም እንግዲህ ይህንን ሰሞኑን ወደ እናንተ እያደረስናቸው የነበሩ ነገሮች አሉ። በተለይ የኢትዮጵያ ፕሪሚየር ሊግ ከተጠናቀቀ በኋላ በፌዴሬሽኑ በኩል እየወጡ ያሉ ነገሮችን ተከትሎ በርካታ ነገሮች እየወጡ ናቸው የሚገኙት። አሁንም መቆሚያ ያላቸው አይመስሉም። ምናልባት እኛም እንግዲህ በየጊዜው እየተከታተልን መረጃዎችን ወደ እናንተ እናደርሳለን። እንዲሁም ደግሞ ምናልባት ለሀገራችን እግር ኳስ የተቻለንን የምናበረክትበትን አስተዋጽኦም እንጥራለን። ሌላው ትላንትና የተደረጉ የሴቶች የዩሮ የምድብ ጨዋታዎች ነበሩ። ትላንትና ነው ይሄ የሴቶች የዩሮ የምድብ ጨዋታ የተጀመረው። በዚህም ትላንትና ፊንላንድ አይስላንድን 1-0 ስታሸነፍ እንዲሁም ኖርዌይ ደግሞ ስዊዘርላንድን 2-1 በሆነ ውጤት ማሸነፍ ችለዋል። ዛሬ የሚደረጉ የሴቶች ዩሮ የምድብ ጨዋታዎች አሉ። እነዚህም ምሽት 1 ሰዓት ላይ ቤልጅየም ከጣሊያን እንዲሁም ምሽት 4 ሰዓት ላይ ደግሞ ስፔን ከፖርቹጋል ጨዋታቸውን ያደርጋሉ ማለት ነው። ምናልባት የምሽት 4 ሰዓቱ ጨዋታ ሊሰረዝ ይችላል ተብሎ ይጠበቃል። ምክንያቱም ያው ዲያጎ ጆታ ፖርቹጋላዊ መሆኑ ይታወቃል እና የሴቶች ቡድን በዚሁ ምክንያት በሀዘን ምክንያት ጨዋታው እንዲራዘም ስፔንን ሊጠይቁ ይችላሉ ተብሏል። ወይም ደግሞ ይሁን የሴቶችን የዩሮ አዘጋጅ ፊፋን ይጠይቃሉ ተብሎ ይታሰባል።